ክቡራን ተመልካቾቻችን፣ ዛሬ የሰንደቅ ዓላማ ቀን በመላ ሀገሪቱ ተከብሮ ውሏልና በቅድሚያ እንኳን አደረሳችሁ አደረሰን ለማለት እንወዳለን።
አዲስ አበባን ጨምሮ በመላ ሀገሪቱ በሚገኙ ከተሞች እንዲሁም ደግሞ ከኢትዮጵያ ውጭ በሚገኙ ኤምባሲዎችና ቆንጽላዎች ተከብሮ ያለው ይኸው በዓል የተለያዩ መልእክቶች የተላለፉበትም ነበር። ወደ ኋላ ላይ መልእክቶቹን ጨምረን በዝርዝር የምንመለስበት ይሆናል። ለአሁን ውስጥ የነበረውን ድባብ በጥቂቱ ተመልክተን ደግሞ እንመለስ።
አማራ ክልል አኩሪ አተርን ለማምረት ሰፊ እቅድ ተይዞ እየተሰራ መሆኑ ተነገረ። ጠቅላይ ሚኒስትር አብይ አህመድ በማዕከላዊ ጎንደር ዞን በ38 ሺህ ሄክታር ላይ ያረፈ ኩታ ገጠም ምርትን የጎበኙ ሲሆን፣ በክልሉ የአኩሪ አተር ምርታማነትን ለማሳደግ ሰፊ እቅድ ተይዞ በርብርብ እየተሰራ መሆኑን መመልከታቸውን ገልጸዋል።
በተመሳሳይ በጠገዴ ወረዳ አዲስ ዓለምም 1200 ሄክታር ላይ በኩታ ገጠም የተመረተውን አኩሪ አተር ተመልክተዋል። በዚህም የተገኘው ምርት አበረታች መሆኑን የጠቆሙት ጠቅላይ ሚኒስትሩ በስንዴ አምራችነት የተገኘውን ውጤት በሌሎች ምርቶችም መቀጠል እንደሚቻል አመላካች ነው ብለዋል።
ሀገራችን የምግብ ዋስትናዋን አረጋግጣ በዓለም ገበያ በምርቶቿ መሳተፏ የሩቅ ጊዜ ህልም ሳይሆን እየቀረበ የሚገኝ የጥረት ውጤት ነው ሲሉም በማህበራዊ ትስስር ገጻቸው አስፍረዋል።
በዓለም ላይ አኩሪ አተርን በብዛት በማምረት ቀዳማዊ ሀገር ብራዚል ስትሆን አሜሪካ፣ አርጀንቲና እና ቻይናም ተከታዮቹን ደረጃዎች የያዙ ሀገራት ናቸው። አኩሪ አተር ከምግብነት ባሻገር የእንስሳት መኖ፣ ቅባትና ነዳጅ ለማምረት እንደሚያገለግልና ከ18 እስከ 20% የሚሆነው የፍሬው ይዘት ደግሞ ዘይት መሆኑን መረጃዎች ያሳያሉ።
ይህ በእንዲህ እንዳለ በያዝነው ዓመት ይጀመራል ተብሎ ለሚጠበቀው ሀገራዊ የምክክር ሂደት ሁሉም የበኩሉን አስተዋጽኦ እንዲያበረክት ተጠይቋል።
የሰላም ሚኒስቴር፣ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የኢትዮጵያ ሀገራዊ የምክክር ኮሚሽን በቀጣይ የሚያካሂደውን የምክክር ሂደት በጋራ ለመደገፍ የስምምነት ሰነድ በተፈራረሙበት ወቅት ነው ይሄ የተጠየቀው።
የሶስቱም ተቋማት ኃላፊዎች የአብረን እንስራ የስምምነት ሰነድን ባጸደቁበት መርሃ ግብር ላይ በቀጣይ የሚካሄደው አካታች የምክክር ጉባኤ የሀገራችንን ሰላም፣ ዲሞክራሲ እንዲሁም አንድነት ለማጽናት ሚናው የጎላ በመሆኑ ሂደቱ እንዳይስተጓጎል በተለይ የሲቪል ማህበረሰብ ድርጅቶችና የፖለቲካ ፓርቲዎች በንቃት ሊሳተፉ ይገባል ብለዋል።
ኃላፊዎቹ አክለውም ሀገራችን አሁን ካለችበት የግጭት አዙሪት ትወጣ ዘንድ ሁሉን አቀፍ ምክክር ማድረግ እንደሚያሻ በማንሳትና ይህ የማይመለከተው ግለሰብና ቡድን የሌለ መሆኑን በመጠቆም ሁሉም ትኩረት ሊሰጠው እንደሚገባም ተናግረዋል።
በዚሁ መድረክ ላይ ሀገራዊ ምክክሩ የተሳካ እንዲሆን የሰላም ሚኒስቴር፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ሚና በሚል ርዕስ የተቃኘ ከሶስቱ ተቋማት የተውጣጡ ተወካዮች መነሻ ጽሑፍ ቀርቦ ውይይት ተደርጎበታል። ዜናው የፍስሐ ደሳለኝ ነው።
ሁለተኛው ዙር የ12ኛ ክፍል ብሔራዊ ፈተና ከነገ ጀምሮ መሰጠት ይጀምራል። ይህንኑ ፈተና የሚወስዱ የተፈጥሮ ሳይንስ ተማሪዎች ከትላንት በስቲያ ጀምሮ ወደ የተመደቡበት ዩኒቨርሲቲ መግባታቸውን ትምህርት ሚኒስቴር በማህበራዊ ትስስር ገጹ ከሚያወጣቸው መረጃዎች ለማወቅ ችለናል። ተፈታኞች በዛሬው ዕለት ስለ ፈተናው አጠቃላይ ሁኔታ ገለጻ እንደተሰጣቸውም ሰምተናል።
ከቀናት በፊት የኢትዮጵያ ፌዴራል ፖሊስ ባወጣው መረጃ በመጀመሪያ ዙር ፈተና የተከሰቱ ችግሮችን እንደ ትምህርት በመውሰድ ሁለተኛው ዙር ፈተና ያለምንም የጸጥታ ችግር በሰላም እንዲጠናቀቅ ከሁሉም ክልሎችና የከተማ አስተዳደር ፖሊስ ኮሚሽኖች ጋር በመቀናጀት በቂ ዝግጅት መደረጉን መግለጹ ይታወሳል።
ለተፈታኞች በሙሉ መልካም የፈተና ጊዜ እንዲሆንላቸው እየተመኘን ወደ ቀጣይ ዜናችን ነው የምናልፈው። ጤና ሚኒስቴር በድንገተኛ የጤና አደጋዎች ዝግጁነትና ምላሽ ዙሪያ በሀገር አቀፍ ደረጃ ውይይት ሊያካሂድ መሆኑ ተሰምቷል።
የህብረተሰብ ጤና አደጋዎች በድንገት የሚከሰቱ በመሆናቸው አስፈላጊው ቅድመ ዝግጅት ከተከሰቱ በኋላ ደግሞ ፈጣንና የማያዳግም ምላሽ ካልተሰጣቸው በዜጎች ጤናና ሕይወት እንዲሁም በአገሪቱ የኢኮኖሚ እድገት ላይ የሚያስከትሉት ጫና ከፍተኛ እንደሆነ ይነገራል።
ድንገተኛ የጤና አደጋዎች ሲከሰቱ በቦታው በአካል ተገኝተው ስለ በሽታው መንስኤና ምንነት ለአደጋው ምላሽ የሚሰጡ ባለሙያዎች ስልጠና እንደሚያስፈልግም የዘርፉ ተመራማሪዎች የሚያነሱት ሀሳብ ነው። በዚሁ በድንገተኛ የጤና አደጋዎች ዝግጁነትና ምላሽ አሰጣጥ ዙሪያ ጤና ሚኒስቴር ከተጠሪ ተቋማትና የክልል ጤና ቢሮ ኃላፊዎች ጋር ምክክር ሊያደርግ መሆኑም ተሰምተዋል።
ፍላጎትን መሰረት ያደረገ የጤና ግብዓቶች አቅርቦት፣ ሌሎችም ጉዳዮች የሚወያየው ሚኒስቴሩ የ2014 ዓ.ም የስራ አፈጻጸሙን እንደሚገመግምና ለ2015 ዓ.ም የታቀዱ ዋና ዋና ተግባራት ላይም እንደሚወያይ ሰምተናል።
ኢትዮጵያ በፓኪስታን በጎርፍ አደጋ ጉዳት ለደረሰባቸው ሰዎች የሚሆኑ ልዩ ልዩ አይነት ድጋፎች አድርጋለች። በተረጋገጠው የውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ላይ ሰፍሮ የተመለከትነው ጽሑፍ በድጋፉ ከ8000 በላይ ለሚሆኑ ሰዎች የሚያገለግሉ ምግብና ምግብ ነክ ያልሆኑ ቁሳቁሶች መሰጠታቸውን ይጠቁማል።
ድጋፉን በጎርፍ አደጋ በተጠቃችው ሲንዲ ግዛት ተገኝተው ያስረከቡት በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ጀማል በከር ሲሆኑ በአደጋው ሕይወታቸው ላለፉ ከ1600 በላይ ሰዎች የተሰማቸውን ሀዘንም ገልጸዋል።
በፓኪስታን ያጋጠመው የጎርፍ አደጋ ሕይወታቸውን ከነጠቃቸው ሰዎች ባሻገር 800 ሺህ የሚሆኑ እንስሳትን መግደሉን እንዲሁም ደግሞ ከ1.7 ሚሊዮን በላይ ቤቶች መውደማቸውን በመጠቆምም ዓለም አቀፉ ማህበረሰብ ለፓኪስታን ድጋፍ እንዲያደርግ አምባሳደር ጀማል ጠይቀዋል።
አምባሳደሩ አክለውም የበለጸጉት ሀገራት እንደ ፓኪስታን ላሉ ለዓለም የአየር ንብረት ለውጥ ካላቸው ዝቅተኛ አስተዋጽኦ በበለጠ ሁኔታ እየተጎዱ ላሉ ታዳጊ ሀገራት የአየር ንብረት ለውጥ ድጎማ እንዲያደርጉ፣ ቴክኖሎጂዎችንና የአቅም ግንባታ ድጋፎችንም እንዲያቀርቡ ጥሪ ያቀረቡ ሲሆን የኢትዮጵያ ሕዝብና መንግስትም ችግራችሁን ይጋራል ሲሉ መግለጻቸውን ተመልክተናል።